ርዕሰ ርዑሳን መርጦ ለማርያም ገዳም ያስተማራቸውን ደቀ መዛሙርት አስመረቀ። የርዕሰ ርዑሳን መርጦ ለማርያም ገዳም የሐዲሳት፣ የመጻሕፍተ መነኮሳት፣ የፍትሐ ነገሥት ትርጓሜ ጉባኤ ቤት ያስተማራቸውን ደቀ መዛሙርት አስመረቀ። በብፁዕ አቡነ ዲዮናስዮስ ድጋፍና እንክብካቤ በገዳሙ መልካም ፍቃድ በጥንታዊቷና በታሪካዊቷ ገዳም ለ5 ዓመት ተምረው የመጽሐፍ ሐዲሳት ትርጓሜ ያጠናቀቁ 10 ደቀ መዛሙርት ተመረቁ። ደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን አደጋ እንደተጋረጠበት ተገለጸ። በተባበሩት መንግስታት የትምህርትና የሳይንስ ባህል ድርጅት ዩኔስኮ የተመዘገበው በማዕከላዊ ጎንደር ሀገረ ስብከት በጎንደር ከተማ ውስጥ የሚገኘው ደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን አደጋ የተጋረጠበት መሆኑ ተገለጸ። የአማራ ክልል ባህልና ቱሪዝም ቢሮ እንደገለጸው የጎንደር ደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን የቅርስ ጥበቃ ካልተደረገለት አደጋ ስለተጋረጠበት የባለድርሻ አካላት ርብርብ ያስፈልጋል ተባለ። የምዕራብ ካናዳ ሀገረ ስብከት ስድስተኛ ዓመታዊ ጠቅላላ ጉባኤ ብፁዕ አቡነ መቃርዮስ የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ መሪነት ተከናወነ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምዕራብ ካናዳ ሀገረ ስብከት ስድስተኛ ዓመታዊ ጠቅላላ ጉባኤ በካልጋሪ ደብረ ኃይል ቅድስት ሥላሴ ቤተ ክርስቲያን አዘጋጅነት በልዩ ድምቀት አከናወነ። በጉባኤውም ላይ የሀገረ ስብከቱ የክፍላት ኃላፊዎች፣ የአድባራት አስተዳዳሪዎች፣ የምዕመናን ተወካዮች፣ ጥሪ የተደረገላቸው እንግዶች ተገኝተዋል። ልጆቻችን በእውቀትና በጥበብ እንዲያድጉ ቅድስት ቤተ ክርስቲያን ታስፈልገናለች። ብፁዕ አቡነ ሕርያቆስ። ደቡብና ምዕራብ አፍሪካ ሀገረ ስብከት የዊት ባንክ ቅዱስ ራጉኤል ጉባኤ ቤት ለህንፃ ቤተ ክርስቲያን ግንባታ በተገዛው መሬት ላይ መስከረም 12 2016 ዓ.ም ብፁዕ አቡነ ሕርያቆስ የሀዲያና ስልጤ የደቡብና ምዕራብ አፍሪካ ሀገረ ስብከት ሊቀ ጳጳስ የመሰረት ድንጋይ አስቀመጡ። ብፁዕነታቸው በሥነ ሥርዓቱ ላይ እንደተናገሩት ልጆቻችን በእውቀትና በጥበብ እንዲያድጉ፣ ሀገራቸውን እንዲያስታውሱ፣ ክርስትናቸውን እንዲጠብቁ ቤተ ክርስቲያን ታስፈልገናለች። በመሆኑም በርትተን በአጭር ጊዜ ውስጥ ቤተ ክርስቲያን ገንብተን መፈጸም አለብን ብለዋል። ማህበረ ቅዱሳን በምስራቅ ወለጋ ለሚገኙ አራት ቦታዎች ለ145 ተማሪዎች የትምህርት ቁሳቁስ ድጋፍ ማድረጉ ተገለጸ። ማስተባበሪያው በማህበራዊ ዘርፍ ከሚያደርጋቸው ድጋፎች መካከል በተለያየ ምክንያት ትምህርታቸውን በተገቢው ሁኔታ ለመከታተል የትምህርት ቁሳቁስ ድጋፍ ለሚያስፈልጋቸው ሕፃናትና ታዳጊ የትምህርት ቁሳቁስ ድጋፍ ማድረግ ሲሆን፣ በዚህ መሰረት በየዓመቱ እንደሚያደርገው መስከረም 11 እና 12 ቀን 2017 ዓ.ም ከማህበረ ቅዱሳን ነቀምት ማዕከል ጋር በመተባበር በምስራቅ ወለጋ ለአራት ቦታዎች ለ145 ተማሪዎች የትምህርት ቁሳቁስ ድጋፍ እንዲደርሳቸው መደረጉ ተገለጸ። ብፁዓን ሊቃነ ጳጳሳት ሀገረ ጀርመን የኑርበርግ ጽርሐ አርያም ቅድስት ሥላሴ ቤተ ክርስቲያን ባርከው አገልግሎት አስጀመሩ። በጀርመንና አካባቢው ሀገረ ስብከት የኑርበርግ ጽርሐ አርያም ቅድስት ሥላሴ ቤተ ክርስቲያን በብፁዓን አበው ሊቃነ ጳጳሳት ተባርኮ ለአገልግሎት ክፍት ሆነ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እና የሩሲያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጋራ ኮሚሽን ሶስተኛ መደበኛ ስብሰባ አካሄደ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እና የሩሲያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጋራ ኮሚሽን ሶስተኛ መደበኛ ስብሰባውን በቅድስት ሥላሴ ዩኒቨርሲቲ በፕሬዝዳንቱ ጽሕፈት ቤት ዛሬ መስከረም 13 2017 ዓ.ም አካሄደ። ይህ ኬብሮን መንፈሳዊ ሳምንታዊ አጫጭር ወቅታዊ ዜናዎች ናቸው። ከወደዷቸው share፣ like እና subscribe ማድረጎትን አይርሱ። ከወደዷቸው።